ጤና ይስጥልን፣ እንደምን አምሽታችኋል የተከበራችሁ ውድ ተመልካቾቻችን። የዕለተ ረቡዕ ህዳር 18 2017 ዓ.ም ከአባይ ቴሌቪዥን የሚተላለፍላችሁ አውደ ዜና ተጀምሯል። በምሽቱ የዜና እወጃችን በርካታ ዘገባዎችን ወደ እናንተ እናደርሳለን። የቢዝነስና ምጣኔ ሀብት ዘገባዎችም ሰዓቱን ጠብቀው ወደ እናንተ ይቀርባሉ። አውደ ዜናውን እየመራሁ እኔ ካሰኝር ጋር ከእናንተ ጋር ቆይታ አድርጋለሁ። አብራችሁ ቆዩ። በመጀመሪያው ክፍለ ጊዜ መረጃ ጥንቅራችን በጊዜያዊ አስተዳደሩ ማሳሰቢያ የተሰጠው በዶክተር ደብረጽዮን የሚመራው የህወሓት ቡድን ወቀሳ ማቅረቡን፣ በደቡብ ኢትዮጵያ ክልል ኮሬ ዞን የመምህራን መብት ጥያቄ አንስተዋል ተብለው ታስረው የነበሩ 66 መምህራን ከእስር መፈታታቸው መገለጹንና የኢሚግሬሽንና ዜግነት አገልግሎት ዋና ዳይሬክተር በፓርላማ የኦዲት ሪፖርት ውይይት ላይ አለመገኘታቸው ቋሚ ኮሚቴውን ማስቆጣቱን፣ እንዲሁም 10 ዓመትን ወደ ኋላ ተመልሶ ተጠያቂ ያደርጋል የተባለው የወንጀል ቁጥጥር አዋጅ ቅሬታ መነሳቱን ጨምሮ ሌሎች ዜናዎችን እናቀርባለን። አብራችሁን ቆዩም። ወደ ቀዳሚው ዜና አለፍን። በጊዜያዊ አስተዳደሩ ማሳሰቢያ የተሰጠው በዶክተር ደብረጽዮን የሚመራው የህወሓት ቡድን ወቀሳ አቀረበም። የትግራይ ክልል ጊዜያዊ አስተዳደር ፕሬዚዳንት አቶ ጌታቸው ረዳ በቅርቡ በሰጡት መግለጫ በዶክተር ደብረጽዮን የሚመራው ቡድን ለስራቸው እንቅፋት እንደፈጠረባቸው ሲገልጹ ይህ ቡድን እኛን ለማስወገድ እየተንቀሳቀሰ ነው ማለታቸው የሚታወስ ነው። እና አቶ ጌታቸው ህወሓትን አይወክሉም የሚለው የነ ዶክተር ደብረጽዮን ገብረ ሚካኤል ቡድን በበኩሉም በጊዜያዊ አስተዳደሩ ውስጥ ስልጣን እንፈልጋለሁ የሚል ሀሳብን ሲያስተጋባ ቆይቷል። ዛሬ ወቅታዊ የትግራይ ክልል ሁኔታን መግለጫ የሰጡት በዶክተር ደብረጽዮን ገብረ ሚካኤል የሚመራው ቡድን አባል የሆኑትና በቅርቡ ምርጫ ቦርድ እውቅና ባልሰጠው ጉባኤ የፓርቲው ምክትል ሊቀመንበር ተደርገው የተሾሙት አቶ አማኑኤል አሰፋ እንደገለጹት ህዝብን በማሳሳትና የማይጨበጥ ተስፋ በመስጠት በስልጣን ላይ ለመቆየት የሚፈልጉ ያሏቸውን አካላት ለማንሳት እንደሚሰሩ በይፋ ተናግረዋል። ህወሓትን ከመሰረቱ ለማፍረስ የሚደረገውን እንቅስቃሴ ለማስቆም እየሰሩ መሆናቸውን የተናገሩት አቶ አማኑኤል በክልሉ ባሉ መዋቅሮች ውስጥ መጠነኛ የአመራር ለውጥ መካሄዳቸውንና በቀጣይም አካሄዳቸውን እንደሚቀጥሉ አስረድተዋል። ህወሓትን ለቆ የወጣው ቡድን በፓርቲያችን ውስጥ ያለው ብልሹ አሰራር እንዲቀጥል የሚፈልግ ነው ያሉት አቶ አማኑኤል አሰፋ ጊዜያዊ አስተዳደሩ ትግራይን ለመምራት ግልጽ እቅድ የለውም፣ የተሰጠውን ኃላፊነት ከመወጣት ይልቅ በተቃራኒው እየተንቀሳቀሰ ይገኛል ሲሉም ከሰዋል። ጊዜያዊ አስተዳደሩ የተሰጠውን ተልዕኮ መወጣት አልቻለም ያሉት አቶ አማኑኤል አሰፋ በክልሉ የተጀመረው ታጣቂዎችን ትጥቅ የማስፈታትና ወደ ማህበረሰቡ የመቀላቀል እንቅስቃሴ በመርህ ደረጃ ቢቀበሉትም እንቅስቃሴው በሚመራበት መንገድና ለማቋቋሚያ የሚሰጠው ገንዘብ አነስተኛ መሆን ላይ ቅሬታ እንዳላቸውም አስረድተዋል። ጊዜያዊ አስተዳደሩን ወደ መደበኛ መንግስት ለመቀየር እንቅስቃሴ እየተደረገ መሆኑን የተናገሩት አቶ አማኑኤል አሰፋ ያልተመረጠ አስተዳደር ከላይ ሆኖ የተመረጡትን ምክር ቤቶች የሚያፈርስበት አግባብ ሊኖር አይችልም ሲሉ ገልጸዋል። በምክር ቤት የተሾሙትን አመራሮች አንስተው የራሳቸውን ወኪል የሚሾሙ አካላት ስልጣንን አላግባብ በመጠቀማቸው ተጠያቂ ይሆናሉ ሲሉም ዝተዋል። በደቡብ ኢትዮጵያ ክልል ኮሬ ዞን የመምህራን የመብት ጥያቄ አንስተዋል ተብለው ታስረው የነበሩ 66 መምህራን ከእስር መፈታታቸው ተገለጸ። በደቡብ ኢትዮጵያ ክልል ከባለፈው ዓመት ጀምሮ መምህራንና የጤና ባለሙያዎችን ጨምሮ ሌሎች የመንግስት ሰራተኞች ከደሞዝ አለመከፈል፣ መቆራረጥና መዘግየት ጋር በተገናኘ በተደጋጋሚ ጊዜ ቅሬታቸውን እያቀረቡ ይገኛሉ። መምህራንም ለደሞዝ ይቆራረጥብናል ብለው ሲጠይቁ ለእስርና እንግልት እየተዳረጉ መሆኑን መግለጻቸውን በተመለከተ መዘገባችን የሚታወስ ነው። የክልሉ መንግስትም በምክር ቤት ደረጃ ውይይት አካሂዶ መፍትሄ እንደሚሰጥ ተጠይቆም እስካሁን ድረስ ይህ ነው የሚባል ምላሽ አልተገኘለትም። በሲዳማ ክልል ማዕከላዊ ዞን ደራራ ወረዳ የሚገኙ መምህራን ለወረዳው ብልጽግና ፓርቲ ጽሕፈት ቤት ህንፃ ግንባታ የአንድ ወር ደሞዛቸውን እንዲያዋጡ ተጠይቀው ፈቃደኛ ያልሆኑና ያልፈረሙ 200 መምህራን የጥቅምት ወር ደሞዝ እንዳልተከፈላቸው መናገራቸውን ቢቢሲ ዘግቧል። በተመሳሳይ በደቡብ ኢትዮጵያ ክልል ኮሬ ዞን ሳርማሌ ወረዳ ለተማሪዎች መጽሐፍ ህትመት በሚል ከመምህራን ደሞዝ ያልተፈቀደላቸው ገንዘብ መቆረጡንም ዘገባው አክሏል። በወረዳው በሚገኙ 27 ትምህርት ቤቶች የሚያስተምሩ መምህራን ሳይሰሙና ፈቃደኛ ሳይሆኑ ከነሐሴ እስከ ጥቅምት ለ3 ተከታታይ ወራት በየወሩ 25% ደሞዛቸው መቆረጡንም ገልጸዋል። በዚህም የኢትዮጵያ መምህራን ማህበርና የወረዳው መምህራን የመብት ጥያቄ አንስተው ታስረው የነበሩ 66 መምህራን ከእስር መፈታታቸው ተገልጿል። የማህበሩ ፕሬዚዳንት አማኑኤል ጳውሎስ ነገሩኝ ብሎ ዶቼ ቬለ እንደዘገበው መምህራኑ ከባለፈው ረቡዕ ጀምሮ ታስረው የነበረው አላግባብ የተቆረጠብን ደሞዝ ይመለስልን የሚል ጥያቄ በማንሳታቸው እንደነበርም ገልጿል። ማንም እየተነሳ ደሞዝ ሊቆርጥ አይገባም። በመምህራኑ የተቆረጠባቸው ደሞዝ በአስቸኳይ እንዲመለስ ማህበሩ ከኮሬ ዞን እና ከክልሉ መስተዳደር ኃላፊዎች ጋር እየተነጋገረ እንደሚገኝም አክለው ገልጸዋል።
የኢሚግሬሽንና ዜግነት አገልግሎት ዋና ዳይሬክተር በፓርላማ የኦዲት ሪፖርት ውይይት ላይ አለመገኘታቸው ቋሚ ኮሚቴውን አስቆጣም። የኢሚግሬሽንና ዜግነት አገልግሎት ዋና ዳይሬክተር ወይዘሮ ሰላማዊት ዳዊት በሕዝብ ተወካዮች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ በጠራው ይፋዊ የኦዲት ሪፖርት ውይይት ላይ የመገኘት ግዴታ ቢኖርባቸውም ሳይገኙ መቅረታቸውም ተገልጿል። የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ ሰብሳቢ ዶክተር የሽመቤት ደምሴ ምክር ቤቱ ተመርምረው የቀረቡለትን የዋና ኦዲት ሪፖርት በይፋ ውይይት በሚያደርግበት ወቅት የመስሪያ ቤቱ የበላይ ኃላፊ የመኖር ግዴታ አለበት ሲሉ በምክር ቤቱ አስረድተዋል። ሰብሳቢዋ አክለውም ዋና ኃላፊዋ ሀገር ውስጥ የሉም፣ ነገር ግን ደብዳቤያችን ከደረሳቸው በኋላ ነው ከሀገር የወጡት፣ ይህ ድርጊትም ተገቢ አይደለም ሲሉ ገልጸዋል። ይህን ፈጽሜያለሁ፣ ይህን አልፈጸምኩም ብሎ ፊት ለፊት ማስረዳት ከአንድ የስራ ኃላፊ የሚጠበቅ ነው ያሉት ሰብሳቢዋ ከዚህ በኋላ ይህ ድርጊት እንዳይፈጸም እንድታሳውቁልን እፈልጋለሁ ሲሉም አሳስበዋል። ዋና ዳይሬክተሯ ባይገኙም የኦዲት ሪፖርት ውይይቱ ተካሂዷል። በውይይቱ ወቅትም የቋሚ ኮሚቴ ሰብሳቢዋ በኢሚግሬሽንና ዜግነት አገልግሎት ውስጥ የሚታዩ ችግሮች መኖራቸውን ገልጸዋል። እኔ የሕዝብ ተወካዮች ምክር ቤት መታወቂያ እያሳየው ተንገላትቻለሁ፣ ተገፍቼ ወጥቻለሁ ያሉት ሰብሳቢዋ ይህንን ከማንም በላይ የዓይን እማኝ ነኝ ሲሉም ተናግረዋል። እኔ ይህንን የምለው ለምን ተበደልኩ ብዬ አይደለም ያሉት ሰብሳቢዋ እኔ ይህን ሀሳብ እያቀረብኩ ያለሁት ከኋላዬ ያለው ዜጋ ምን ያህል እንደሚገላታ የዓይን ምስክር ነኝ ለማለት ነው ሲሉ አስረድተዋል። 10 ዓመትን ወደ ኋላ ተመልሶ ተጠያቂ ያደርጋል የተባለው የወንጀል ቁጥጥር አዋጅ ቅሬታ ተነሳበት። በወንጀል ተግባር የተገኘን ንብረትን ሕጋዊ አስመስሎ ማቅረብና ሽብርተኝነትን በገንዘብ የመርዳት ወንጀልን ለመከላከልና ለመቆጣጠር የወጣው ረቂቅ አዋጅ ወደ ኋላ 10 ዓመት ተመልሶ ተጠያቂ የሚያደርግበት አሰራር ግልጽነት የሚጎድለው ነው የሚል ቅሬታ ተነስቶበታል። ቅሬታው የቀረበው በሕዝብ ተወካዮች ምክር ቤት የሕግና ፍትህ ጉዳዮች ቋሚ ኮሚቴ በረቂቅ ደረጃ ላይ በተሰናዳው የውይይት መድረክ ላይ እንደሆነ ታውቋል። ሸገር እንደዘገበው አዋጁ 10 ዓመት ወደኋላ ሄዶ የሚመለከትበት ምክንያት አሳማኝ አይደለም የሚል ቅሬታ ቀርቦበታል። በእኔ እምነት ሙስና በሀገራችን ስር የሰደደው ከ1997 በኋላ ይመስለኛል ያሉት አንድ ጠያቂ 10 ዓመት ወደኋላ ሄዶ ይመረመራል በሚል የቀረበውን ምክንያት መሰረት አላገኘሁበትም ብለዋል። አዋጁ 10 ዓመት የሚለው በሚገባ የሚያሳምን አይደለም የሚሉት ጠያቂው ከሆነም ለምን ወደኋላ ሄዶ ሙስና በሀገሪቱ መሰረቱን በዘረጋበት ቢታይ ብለዋል። መንግስት በበኩሉ በሰጠው ምላሽ 10 ዓመት ወደኋላ መመለስ የተፈለገበት ምክንያት የመንግስት ተቋማት የደንበኞቻቸውን ሰነድ 10 ዓመት የመያዝ ግዴታ ስላለባቸው ነው ብሏል። በተጨማሪም ማስረጃ እኔ የለኝም ብሎ መከራከር የሚፈልግ ተጠርጣሪ ካለ ቢያንስ ማስረጃውን ከመንግስት ማግኘት እንዲቻል ነው የሚል ምላሽ ሰጥቷል። በተያያዘ ጉዳይ የህግና ፍትህ ጉዳዮች ቋሚ ኮሚቴ የፍትህና ህግ ኢንስቲትዩትን እንደገና ለማሻሻል በወጣው ረቂቅ አዋጅ ዙሪያ ከኢንስቲትዩትና ከጠቅላይ ፍርድ ቤት ከመጡ የስራ ኃላፊዎች ጋር ውይይት ማድረጉንም ከምክር ቤቱ ያገኘነው መረጃ ያመለክታል። በተያያዘ ጉዳይ የህግና ፍትህ ጉዳዮች ቋሚ ኮሚቴ የፍትህና ህግ ኢንስቲትዩትን እንደገና ለማሻሻል በወጣው ረቂቅ አዋጅ ዙሪያ ከኢንስቲትዩትና ከጠቅላይ ፍርድ ቤት ከመጡ የስራ ኃላፊዎች ጋር ውይይት ማድረጉንም ከምክር ቤቱ ያገኘነው መረጃ ያመለክታል። የተወዳጅ ተመልካቾቻችን፣ እየተከታተላችሁ ያላችሁት ከአባይ ቴሌቪዥን የአውደ ዜና የመረጃ ሰዓታችን አሁንም እንደቀጠለ ነው። አሁን ደግሞ በዝርዝር ወደምንመለከታቸው ርዕሰ ጉዳዮች እናልፋለን። በአፍሪካ ከመኖሪያቸው የተፈናቀሉ ሰዎችን ቁጥር 35 ሚሊዮን መሻገሩ መጠቆሙንና ግዙፉ የሩሲያ የኒውክሌር ኩባንያ ከኢትዮጵያ መንግስት ጋር ስምምነት መፈራረሙን ጨምሮ ሌሎች ጉዳዮችን ዳሩ ሰላም ተሾመ ይዛለች። ተከታትለን እንመለስ። በድጋሚ አብራችሁን ቆዩ።
በደባርቅ ከተማ አስተዳደር በገጠር ቀበሌዎች የጣለው ከባድ በረዶ የቀላቀለ ዝናብ በደረሰ ሰብል ላይ ጉዳት አደረሰ። በአማራ ክልል ደባርቅ ከተማ አስተዳደር የገጠር ቀበሌዎች ላይ በጣለው ከባድ በረዶ ምክንያት ሰብላቸውን ሙሉ በሙሉ በመውደሙ ለከፋ ችግር መጋለጣቸውን አርሶ አደሮች ተናግረዋል። ህዳር 14 2017 ዓ.ም ከቀኑ 8 ሰዓት ጀምሮ ለ30 ደቂቃ የጣለው ከባድ በረዶ የቀላቀለ ዝናብ በሶስት ቀበሌዎች ከ500 ሄክታር መሬት በላይ የደረሱ ሰብሎች ላይ ጉዳት ማድረሱ ተገልጿል። ጉዳቱ ከደረሰባቸው የሰብል አይነቶች ውስጥ ስንዴ፣ ገብስ፣ ጤፍና ጥራጥሬ እንደሚገኙበት ተጠቁሟል። የጉዳቱ ሰለባ የሆኑ አንድ አርሶ አደር በደረሰው ጉዳት በማዘንና በመደናገጥ በርካታ አርሶ አደሮች ለከፋ የጤና ቀውስ መዳረጋቸውን አንስተዋል። ጉዳቱ ያልተጠበቀ ነው፣ እንኳን እኛ እንስሳቱ ራሱ የሚበሉት ድርቆሽ ሳር አልተረፈም ሲሉ አርሶ አደሩ ለአማራ ሚዲያ ኮርፖሬሽን ተናግረዋል። የሰሜን ጎንደር ዞን ግብርና መምሪያ የሰብል ልማት ባለሙያው ጥላሁን አለም ከ600 በላይ አርሶ አደሮች ጉዳት ደርሶባቸዋል ያሉ ሲሆን በፍጥነት መልሶ የማቋቋም ስራ መሰራት እንዳለበትም ጠቁመዋል። የደባርቅ ከተማ አስተዳደር ግብርና ጽሕፈት ቤት ኃላፊ በእውቀቱ አየነው በበኩላቸው የደረሰው ጉዳት ከባድ በመሆኑ አርሶ አደሮችን መልሶ የማቋቋም ስራ በመስራት በበጋ መስኖ ሰብል ልማት ምርቱን እንዲያካክሱ ለማድረግ ጥረት እንደሚደረግ መናገራቸውን ዘገባው አክሏል። ከዚህ በፊትም ኦሮሚያና አማራ ክልሎችን ጨምሮ በአንዳንድ አካባቢዎች ላይ እየጣለ የሚገኘው ወቅቱን ያልጠበቀ ዝናብ በሰብሎች ላይ ጉዳት እያደረሰ እንደሚገኝ መዘገባችን ይታወሳል። ግዙፉ የሩሲያ የኒውክሌር ኩባንያ ከኢትዮጵያ መንግስት ጋር ስምምነት ተፈራረመ። ሮሳቶም የተባለው ግዙፉ የሩሲያ ኩባንያ በምስራቅ አፍሪካዊቷ ሀገር የኒውክሌር ሳይንስና ቴክኖሎጂ ማዕከል ለመገንባት የሚያስችል የአዋጭነት ጥናት ለማካሄድ ከኢትዮጵያ የኢኖቬሽንና ቴክኖሎጂ ሚኒስቴር ጋር ስምምነት መፈረሙን የሩሲያው አርቲ ዘግቧል። ኩባንያው በቅርቡ የኒውክሌርና የጨረር ቴክኖሎጂ ከሀገሪቱ ኢኮኖሚያዊ ፍላጎት ጋር እንዴት መጣጣም እንደሚችል ለማወቅ የኢትዮጵያን ኢነርጂ ዘርፍ መገምገም እንደሚጀምር የሩሲያ አቶሚክ ኢነርጂ ባለስልጣን ያወጣው መረጃ አመላክቷል። የኢኖቬሽንና ቴክኖሎጂ ሚኒስትር ዶክተር በለጠ ሞላ ኢትዮጵያ የኒውክሌር ኃይል አቅምን እንድታሳድግ ሮሳቶም የሚኖረውን ሚና በመግለጽ በስምምነቱ ያላቸውን ተስፋም ገልጸዋል። የሮሳቶም ዋና ዳይሬክተር ኢሊያ ቬርጊዛቭ ኩባንያው በአፍሪካ አህጉር ላይ የኒውክሌር ልማትን ለማጎልበት ያለውን ቁርጠኝነት ገልጸዋል። በሩሲያ የውጭ ጉዳይ ሚኒስቴር የአፍሪካ ዳይሬክተር አናቶሊ ባሽኪን በበኩላቸው በአፍሪካ ያለውን የኃይል ፍላጎት ለማሟላት እንዲሁም እያደጉ ለሚገኙ ኢንዱስትሪዎች የኃይል አቅርቦት ጥያቄ ምላሽ ለመስጠት ሞስኮ ኢትዮጵያን ጨምሮ ከአህጉሪቷ ሌሎች ሀገራት ጋር በቅርበት መስራቷን ትቀጥላለች ነው ያሉት። ይህ ሂደትም ሰላማዊ የኒውክሌር ኃይል አጠቃቀም ፕሮጀክቶችን ማስተዋወቅ ዓላማ ያላቸው ሁለገብ የምርምር ስራዎችንና የኒውክሌር ኃይል ማመንጫዎች ላይ የተመሰረቱ ማዕከሎችን መገንባት ያካትታሉ ተብሏል። በተመሳሳይ ባለፈው ጥቅምት ወር በተካሄደው ሁለተኛው የሩሲያ አፍሪካ የመሪዎች ጉባኤ ላይ የቡርኪና ፋሶ መሪ ኢብራሂም ትራኦሬ ለሩሲያው ፕሬዝዳንት ቭላዲሚር ፑቲን ያቀረቡትን ጥያቄ ተከትሎ ከሮሳቶም ጋር የኒውክሌር ኃይል ማመንጫ ለመገንባት ስምምነት ተፈራርመዋል። ስምንተኛው የኦዳ አዋርድ ሽልማት ህዳር 27 እንደሚካሄድ አዘጋጆቹ ገለጹ። በተለያዩ የኪነ ጥበብ ስራዎች ላይ ያሉ ባለሙያዎችን በማወዳደር የሚሸልመው ኦዳ አዋርድ ስምንተኛ ዙር የሽልማት ስነ ስርዓት የፊታችን ህዳር 27 በሸራተን አዲስ ሆቴል እንደሚካሄድ ተገልጿል። በሽልማቱ ላይ የሚቀርቡ እጩ ስራዎች በ2016 ዓ.ም ከመስከረም 1 እስከ ጳጉሜ 5 የተሰሩ ስራዎች ብቻ እንደሆኑ አዘጋጆቹ በሰጡት መግለጫ አስታውቀዋል። በመርሃ ግብሩ ላይ ንግግር እያደረገችው በሻቱ ቶለማርያም ህዳር 27 የሚካሄደው ስምንተኛው የኦዳ አዋርድ የሽልማት ስነ ስርዓት በሙዚቃ፣ በመጽሐፍና በህይወት ዘመን እንዲሁም ከምስራቅ አፍሪካ ሀገራት ለሚለዩ የዘርፉ ተወዳዳሪዎች ሽልማት ያበረክታል ብላለች።
ልክ እንደ ሌሎች ጊዜያት ሁሉ፣ እንዳለፉት 7 ዓመታት ሁሉ ኦዳ አዋርድ በተለያየ ዘርፍ በተለይ በተለይ ደግሞ በአፋን ኦሮሞ የተሰሩ የኪነ ጥበብ ስራዎችን አወዳድሮ ለመሸለም ዝግጅቱን አጠናቋል። ኦዳ አዋርድ ከመስከረም 1፣ ከ2016 መስከረም 1 እስከ ጳጉሜ 5 ድረስ የተሰሩ ስራዎችን አሰባስቦ በሙዚቃው ዘርፍ 70% በዳኞች በሚሰጥ ድምፅ እንዲሁም ደግሞ 30% በህዝብ በ SMS ከሚሰበሰብ ድምፅ ድምሩ መጨረሻ ላይ እንግዲህ አሸናፊው ተለይቶ በህዳር 27 አርብ ቀን በሚደረገው ስነ ስርዓት ላይ አሸናፊዎቹ ይታወቃሉ ማለት ነው።
ከባለፈው ዓመት ሰባተኛው ኦዳ አዋርድ ጀምሮ ከሀገራችን የኪነ ጥበብ ስራዎች ባሻገር ከምስራቅ አፍሪካ ሀገራት ለተውጣጡ ሙዚቀኞች እውቅና መስጠት መጀመሩ ተገልጿል። ህዳር 27 ቀን 2017 በሚካሄደው የሽልማት ስነ ስርዓት የህይወት ዘመን ሽልማት ዘርፍ በትግረኛ ቋንቋ፣ በጉራግኛ ቋንቋና በአፋን ኦሮሞ ቋንቋ ዘመን ተሻጋሪ ስራ የሰሩ ከያንያን እንደሚሸለሙ የተገለጸ ሲሆን ከኢትዮጵያ ውጭ ከኤርትራ፣ ኬንያ፣ ከሱዳን፣ ከደቡብ ሱዳን፣ ከሶማሊላንድ፣ ከዩጋንዳና ከሲሸልስ ለተመረጡ ባለሙያዎች East African Superstar በሚል እውቅና ይሰጣል ተብሏል። ባለፉት 7 ዓመታት በነበረው የሽልማት ስነ ስርዓትም ከ20 በላይ በሚሆኑ ዘርፎች 300 ለሚሆኑ ባለሙያዎች የእውቅና ሰርተፊኬትና የዋንጫ ሽልማት አበርክቷል።
በአፍሪካ ከመኖሪያቸው የተፈናቀሉ ሰዎች ቁጥር 35 ሚሊየን መሻገሩ ተጠቆመ። መቀመጫውን በጄኔቫ ያደረገው የሀገር ውስጥ መፈናቀል መከታተያ ማዕከል ባወጣው ሪፖርት በአፍሪካ የተፈናቀሉ ሰዎች ቁጥር በ3 እጥፍ አድጎ 35 ሚሊየን መድረሱን ገልጿል። ማዕከሉ በዓለም አቀፍ ደረጃ ከተፈናቀሉ ሰዎች ከ50% በላይ የሚሆኑ በአፍሪካ እንደሚገኙ ጠቅሶ ከእነዚህ ውስጥ 32.5 ሚሊየን ወይም 93% የሚሆኑት በግጭትና ብጥብጥ ምክንያት ቤታቸውን ጥለው ተሰደዋል ብለዋል። ሪፖርቱ ከ2009 እስከ 2023 አዳዲስ የመፈናቀል አዝማሚያዎችንና እድገቶችን እየታዩ መሆኑን የገለጸ ሲሆን በአፍሪካ ከሚገኙ አጠቃላይ 35 ሚሊዮን ተፈናቃዮች 26 ሚሊዮን የሚሆኑት በአምስት ሀገራት ማለትም በዲሞክራቲክ ሪፐብሊክ ኮንጎ፣ ኢትዮጵያ፣ ናይጄሪያ፣ ሶማሊያና ሱዳን መሆናቸው ተገልጿል። የሀገር ውስጥ መፈናቀል መከታተያ ማዕከል ዋና ዳይሬክተር አሌክሳንድራ ቢላክ በአፍሪካ አህጉር የሚገኙ አምስት ሀገራት ከግጭት ጋር የተያያዘ የውስጥ መፈናቀል እየፈጠሩ ይገኛሉ። ነገር ግን ሪፖርታችን የአደጋ መፈናቀልም እየጨመረ መምጣቱን ያሳያል። በአሁኑ ወቅት ከ15 ዓመታት በፊት ከነበረው በ6 እጥፍ የተፈጥሮ አደጋ መፈናቀል ጨምሯል ሲሉ ተናግረዋል። ጎርፍና ድርቅ አብዛኞቹን የመፈናቀል አደጋ ያስከትላሉ የተባለ ሲሆን የአየር ንብረት ለውጥ ተጽዕኖ መባባስ እነዚህን ከአየር ሁኔታ ጋር የተያያዙ መፈናቀሎች የበለጠ ተደጋጋሚና በቀጣይም እንደሚከሰቱ ይጠበቃል ተብሏል። ዋና ዳይሬክተሩ አክለውም ጥናቱ የአፍሪካ መንግስታት ግጭትን ለማስቀረትና ለመከላከል የተለያዩ ጥረቶችን እያደረጉ ቢሆንም አሁን ላይ ከሚታዩ የተፈናቃይ ቁጥር አንጻር ቀሪ የቤት ስራዎች መኖራቸውን አመላካች ነው ብለዋል።
ከአባይ ቴሌቪዥን የምሽት ዘገባዎች እንደቀጠሉ ናቸው። ውድ ተመልካቾቻችን፣ አሁን ደግሞ የቢዝነስና ምጣኔ ሀብት ጉዳዮች የሚቀርቡበት ሰዓት ላይ ደርሰናል። መረጃዎችን ራቢያ ከድር ይዛለች። ተከታትለን መለስ። በድጋሚ አብራችን ቆዩም።
የቢዝነስ የመረጃ ሰዓታችን ተጀምሯል። ከቢዝነስ መረጃዎቹ ጋር ራቢያ ክድር አብሬያችሁ ቆይታ አደርጋለሁ። የመድኃኒት አቅርቦት ችግርን ለመፍታት ተገልጋዮችና ተቋማት በዱቤ የሚወስዱትን መድኃኒት ባላቸው አቅም ብቻ እንዲሆን ተወሰነ። የኢትዮጵያ መድኃኒት አቅራቢ አገልግሎት የሚያጋጥመውን የበጀት እጥረት ለማስተካከል ተገልጋዮችና ተቋማት በዱቤ የሚወስዱትን መድኃኒት ገቢ በአግባቡ እንዲመልሱ እንዲሁም ባላቸው በጀት አቅም ብቻ መድኃኒት እንዲገዙ የሚያስችል ማቋቋሚያ አዋጅ ማሻሻያ መደረጉም ተገልጿል። ማሻሻያው ተቋሙ የሚገጥመውን የመድኃኒት ግዢ መስተጓጎልም ያስቀራል ተብሏል። ከመንግስት ምንም አይነት በጀት የማይመደብለትና በተገላባጭ ፈንድ መድኃኒትና የሕክምና ግብዓቶችን ለመንግስት የጤና ተቋማት የሚያቀርበው የኢትዮጵያ መድኃኒት አቅራቢ አገልግሎት የሚያገኘው የገቢ ምንጭን ለማሳደግ የአዋጅ ማሻሻያ መደረጉም ተገልጿል። ረቂቅ አዋጁን ለምክር ቤት ያቀረቡት የጤና ማህበራዊ ልማት ባህልና ስፖርት ጉዳዮች ቋሚ ኮሚቴ ሰብሳቢ ወርቀ ሰሙ ማሞ በተቋሙ ማቋቋሚያ አዋጅ ላይ ከተካተቱት ውስጥ አገልግሎቱ ከወረርሽኝና በቋሚነት ከሚያቀርባቸው መድኃኒቶች በተጨማሪ ለሰው ሰራሽና ለተፈጥሮ አደጋዎች ታሳቢ አድርጎ የመጠባበቂያ ክምችት እንዲኖር ማድረግ ይገባል የሚል እንደተካተተበትም ተገልጿል። የጤና ተቋማት የሚወስዱትን መድኃኒት ገቢ በአግባቡ እንዲመልሱ በተቋማቸው ባለው የበጀት መጠን ላይ ተመስርተው እንዲገዙ ማድረግ በበጀት ምክንያት የሚመጣ የመድኃኒት ግዢ መስተጓጎልን ለማስቀረትም ያግዛል ተብሏል። ሰብሳቢዋ አክለውም አገልግሎቱ በዱቤ ላቀረበው መድኃኒት የጤና ተቋሙ ተገቢውን ክፍያ ሳይከፍል ከ6 ወር በላይ ከቆየ በውሉ መሰረት በቀጥታ ከባንክ ሂሳቡ ላይ ተቀንሶ ወደ አገልግሎቱ ገቢ የሚደረግበት አንቀጽ በአዋጁ ተብሏል። በተሻሻለው የኢትዮጵያ የመድኃኒት አቅራቢ አገልግሎትና የመድኃኒት ፈንድ ማቋቋሚያ አዋጅ የሀገሪቱን የመድኃኒት አቅርቦት ችግር ለመፍታት ከሀገር ውስጥ የሕክምና ግብዓት አምራቾችና በዘርፉ ከተሰማሩ ተቋማት ጋር መስራት እንዳለበት የተገለጸ ሲሆን የአዋጅ ማሻሻያውም በምክር ቤት አባላት በሙሉ ድምጽ መጽደቁ ተገልጿል። ሳፋሪኮም ኢትዮጵያ የውጭ ምንዛሬ በገበያ መመራት ከጀመረ በኋላ ዕዳዬን ጨምሮብኛል አለ። የሳፋሪኮም ኢትዮጵያ ዋና ስራ አስፈጻሚ ኩባንያው በኢትዮጵያ ለሚሰጠው አገልግሎት ደንበኞች በብር እንዲገለገሉ ነገር ግን ኩባንያው በዶላር የተበደረው ብድር እንዳለበትም ገልጸዋል። ለአብነት የኩባንያው አንደኛ ባለድርሻ የሆነው ዓለም አቀፍ የፋይናንስ ኮርፖሬሽን 100 ሚሊዮን ዶላር ብድር መስጠቱን ዋና ስራ አስፈጻሚው ጠቅሰዋል። በሰኔ 2016 100 ሚሊዮን ዶላር የነበረው የምንዛሬ እኩሌታ 5 ቢሊዮን ብር እንደነበር፣ ነገር ግን የውጭ ምንዛሬ በገበያ እንዲመራ ከተወሰነ በኋላ እዳው ከ5 ወደ 10 ቢሊዮን ብር ማሻቀቡን ጠቁመዋል። ይህ ጉዳይ ለሳፋሪኮም ብቻ ሳይሆን ኢትዮ ቴሌኮምን ጨምሮ ሌሎች በዶላር የተበደሩ ኩባንያዎችን የሚመለከት ነው ሲሉ ያስረዱት ዋና ስራ አስፈጻሚው፣ ነገር ግን ጉዳዩ አሳሳቢ የሚባል እንዳልሆነና ኩባንያው ማትረፍ ሲጀምር በረዥም ጊዜ የምንዛሬ ለውጡ ብርን ወደ ዶላር በመቀየር ትርፍ ማከፋፈል የሚያስችል መሆኑን መናገሩ ሪፖርተር ዘግቧል። ሳፋሪኮም ከ6 ሚሊዮን በላይ ደንበኞች ማፍራቱን ዋና ስራ አስፈጻሚው ተናግረው ከገቢ አንጻር ባለፉት 6 ወራት ያገኘው ከቀደመው ተመሳሳይ ጊዜ እጥፍ ነው ብለዋል። ሳፋሪኮም ኢትዮጵያ ለቴሌኮም ኦፕሬተርነት እንዲሁም ለሞባይል ገንዘብ አገልግሎት ፍቃድ 1 ቢሊዮን ዶላር መክፈሉን እንዲሁም በአጠቃላይ ለኔትወርክ ግንባታ 1.5 ቢሊዮን ዶላር ፈሰስ ማድረጉ ተገልጿል። ዋና ስራ አስፈጻሚው አክለውም ገና በጅማሮ ላይ ሆኖ በእንደዚህ አይነት ሂደት ውስጥ ማለፉ የሚጠበቅና ይህም ትልቅ ኔትወርክ በማዘጋጀት ሂደት ውስጥ የሚያጋጥም ነው ማለታቸውንም ዘገባው አክለዋል። የባንክ ሚስጥር ቁጥር በመቀበል ከግለሰቦች አካውንት ብር የሚዘርፉ ወንጀለኞች መበራከታቸውን ፖሊስ አስታወቀ። ህብረተሰቡ የባንክ ሚስጥር ቁጥር በመቀበል ከግለሰቦች አካውንት ብር ከሚመዘብሩ ወንጀለኞች እንዲጠነቀቅ ፖሊስ አሳስቧል። ከባንክ እንደተደወለ አስመስለው የተለያዩ ስልኮችን በመጠቀም የግለሰቦች የባንክ ቁጥር ሚስጥርን በመቀበል በማጭበርበር ከግለሰቦች አካውንት ብር ከሚወስዱ ወንጀለኞች ህብረተሰቡ ሊጠነቀቅ እንደሚገባ የኢትዮጵያ ፌዴራል ፖሊስ ማሳሰቢያ ሰጥቷል። ከጊዜ ወደ ጊዜ የተለያዩ የባንክ ስሞችን በመጠቀም ለግለሰቦች በመደወል የባንክ አካውንቱን በመናገር system እያስተካከልን ነው፣ የባንካችን ተሸላሚ ደንበኛ በመሆኑ እንኳን ደስ አሎት በማለትና የተለያዩ የማጭበርበሪያ መንገዶችን በመጠቀም የሞባይል ባንኪንግ ኮድ እንዲያስገቡ በማድረግ አካውንት የተቀመጠ ገንዘብ ወደ ራሳቸው የሚወስዱ አጭበርባሪዎች መበራከታቸውን ደርሼበታለሁ ብሏል ያለው ፖሊስ ህብረተሰቡ ጥንቃቄ እንዲያደርግም አሳስቧል። ህብረተሰቡም የእንደዚህ አይነት ወንጀል ሰለባ እንዳይሆን ራሱን መጠበቅ እንዳለበት ያስገነዘበው ፌዴራል ፖሊስ እንደዚህ አይነት የማጭበርበሪያ ድርጊቶች ሲኖሩ ጥቆማ በማቅረብ የድርሻውን እንዲወጣም ጥሪውን አቅርበዋል። የተለያዩ የቢዝነስ መረጃዎችን ያደረስንበት የዕለቱ የቢዝነስ የመረጃ ሰዓታችን የተከታተላችሁትን ይመስል ነበር። ውድ ተመልካቾቻችን በያላችሁበት መልካም ምሽት።
ስትከታተሉት የነበረው የዛሬው የዕለተ ረቡዕ ህዳር 18 2017 ዓ.ም የምሽት መረጃችን ይህንን ይመስል ነበር። አብራችሁን ስለነበራችሁ እናመሰግናለን። በያላችሁበት መልካም ምሽት።